ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል የታሪካዊ ጠላቶቻችንና የውስጥ ባንዳዎች የጥፋት ሴራ እቅድ በሰላም ወዳዱ የከተማችን ነዋሪና በጸጥታ ኃይሉ ቅንጅት ከሽፏል ሲሉ ከንቲባ አዳነች አቤቤ ተናገሩ። ሜጀር ጀነራል ገብረመድህን ፍቃዱ ወዲ ነጮ በድንገት ሕይወታቸው ማለፉ ተነገረ። ልክ ወደ መጨረሻው ፕሮግራም ላይ ልንገባ ስንል ነው ድንገት ድምጽ ሰማ፣ እየተረበሸ እንደሆነም ተነገረን ሲሉ ኡስታዝ አቡበከር አህመድ ተናገሩ። የኬንያው ፕሬዝዳንት ምክትላቸው ስልጣን እንዲለቁ ጠየቁ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። የታሪካዊ ጠላቶቻችንና የውስጥ ባንዳዎች የጥፋት ሴራ እቅድ በሰላም ወዳዱ ከተማችን ነዋሪና በጸጥታ ኃይሉ ቅንጅት ከሽፏል ሲሉ ከንቲባ አዳነች አቤቤ ተናገሩ። በትላንትናው ዕለት ታላቁን የኢድ ሰላት ለማከናወን ህዝበ ሙስሊሙ በተሰበሰበበት ወቅት እኩይ ሴራቸውን ለመተግበር በሰማዕታት ሐውልትና በመስቀል አደባባይ በተደረገ ሙከራ በንብረትና በጸጥታ ኃይሎች ላይ መጠነኛ ጉዳት ቢደርስም በሰላም ወዳድ ሙስሊም ወገኖቻችን ብርቱ ጥረትና በጸጥታ ኃይሎች ቅንጅት የትርምስ ፍላጎቱና እቅድ ሙሉ ለሙሉ ከሽፏል። ለዚህም እንኳን ደስ አላችሁ ብለዋል። ህዝበ ሙስሊሙም በሁሉም አካባቢዎች ሶላቱን ፈጽሞ ወደየ አካባቢው በሰላም ተመልሷል። ወደፊትም በከተማችን አዲስ አበባና በመላው ሀገራችን ሰላም ለማደፍረስና አንድነታችንን ለመበተን በሚፈልጉ የውስጥ ባንዳዎች የውጭ ታሪካዊ ጠላቶቻችን ላይ የማያዳግም እርምጃ የሚወሰድ መሆኑን እናረጋግጣለን ሲሉ ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ወደሚቀጥለው መረጃችን ስንገባ በትግራይ የተቀሰቀሰው ጦርነትን ተከትሎ በእስር ላይ የነበሩት ሜጀር ጀነራል ገብረመድህን ፈቃዱ ባልታወቀ ምክንያት ህይወታቸው ማለፉ ተነገረ። በሀገር መከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ የነበሩት ሜጀር ጀነራል ገብረመድህን በትግል ስማቸው ወዲ ነጮ ሰኞ ሚያዝያ 24 2014 ዓ.ም ባልታወቀ ምክንያት ህይወታቸው ማለፉ የቤተሰባቸው አባላት፣ ጠበቃቸውና የፌዴራል ማረሚያ ቤቶች ለቢቢሲ አረጋግጠዋል። የፌዴራል ማረሚያ ቤቶች ኮሚሽን ስለ ግለሰቡ ህልፈት በቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል የቀጠሮ እስረኛ ሰኞ ጠዋት 3 ሰዓት ተኩል ገደማ ባለቤታቸውና ልጃቸው አስጠርተዋቸው እያወሩ እያለ በድንገት መውደቃቸውን ገልጿል። ይህንን ተከትሎ ወዲያውኑ ከቤተሰቦቻቸው ጋር ወደ ሕክምና ቦታ ቢወሰዱም ህይወታቸው ያለፈ መሆኑን የፌዴራል ማረሚያ ቤቶች ኮሚሽን ገልጿል። የፌዴራል ማረሚያ ቤቶች ኮሚሽን ጨምሮም የሜጀር ጀነራል ገብረመድህን እልፈት ምክንያት ምን እንደሆነ ለማወቅ አስከሬናቸው ለተጨማሪ ምርመራ ወደ ሕክምና ተቋም መላኩን አመልክቷል። ቀደም ሲል የአጋዚ ክፍለ ጦር አዛዥ የነበሩት ሜጀር ጀነራል ገብረመድህን በሀገር መከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ በነበሩበት ጊዜ ከሰሜን እዝ ጋር የነበረው ወታደራዊ የሬዲዮ ግንኙነት እንዲቋረጥ አድርገዋል በሚል በሀገር ክህደት ወንጀል ተከሰው እስር ቤት ሆነው ጉዳያቸውን እየተከታተሉ ቆይተዋል። ከቢቢሲ ጋር ቆይታ ያደረጉት የሜጀር ጀነራል ገብረመድህን የባለቤታቸው እህት ወይዘሮ አጸደ የጀነራሉ ሞት እውነት መሆኑን አረጋግጠዋል። ጀነራሉ ታስረው በቆዩበት በቃሊቲ እስር ቤት ህይወታቸው ማለፉን አረጋግጠው ሆኖም በምን ምክንያት ለሞት እንደበቁ እንደማያውቁ ተናግረዋል። አዎ፣ ጠዋት ነው ህይወቱ ያለፈው፣ በዚያው በቃሊቲ እስር ቤት ውስጥ ነው የሞተው ሲሉ የባለቤታቸው እህት ለቢቢሲ ገልጸዋል። ከዚህ በፊት ጀነራሉ ታሞ እንደማያውቁና ጤነኛ እንደነበሩም ተናግረዋል። ቢቢሲ ያነጋገራቸው የጀነራሉ ጠበቃ የፍርድ ቤት ቀጠሮ እንደነበራቸውና በበዓሉ ምክንያት ወደ ነገ የተላለፈውን የፍርድ ቤት ቀጠሮ ሲጠባበቁ እንደነበርና ደንበኛውም ባለፈው ሐሙስና አርብ ሲያገኟቸው ሙሉ ጤነኛ እንደነበሩ አብራርተዋል። የፌዴራል ማረሚያ ቤቶች ኮሚሽን የህዝብ ግንኙነት ኃላፊ አቶ ገረመው አያሌው በበኩላቸው ልክ ነው፣ ጀነራሉ ህይወታቸው አልፏል። ቤተሰብ ጥየቃ ላይ ነበሩ። ከባለቤታቸውና ከልጃቸው ጋር እያወሩ ሳለ ነው ድንገት የወደቁት። ቤተሰቦችም ጭምር አንድ ላይ ሆነው ወደ ሕክምና በሚወሰዱበት ጊዜ ህይወታቸው አልፏል በማለት ለቢቢሲ አስረድተዋል። ለጀነራሉ ህልፈት ምክንያቱ ምን እንደሆነ የተጠየቁት አቶ ገረመው የሕክምና መረጃ እየጠበቅን ነው በማለት ምክንያቱ ምን እንደሆነ እንደማያውቁ ተናግረዋል። ከ1975 ዓ.ም ጀምሮ የደርግ ስርዓትን ለመደምሰስ በነበረው ትግል የትግራይ ህዝብ ወደሚያካሄደው ህዝባዊ ትግል የተቀላቀሉት ሜጀር ጀነራል ገብረመድህን ወይም ወዲ ነጮ በኢትዮ ኤርትራ ጦርነት የ21ኛ ክፍለ ጦር አዛዥ በመሆን በገመሃሎ ግንባር ዘመቻ ፀሐይ ግብዓት፣ ሰንበል፣ ባድመ ከመሩ ወታደራዊ መኮንኖች አንዱ እንደነበሩ ይነገራል። ሜጀር ጀነራል ገብረመድህን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የአጋዚ ክፍለ ጦር አዛዥ የነበሩ ሲሆን ከዚያም እስከታሰሩበት ጊዜ ድረስ ደግሞ በሀገር መከላከያ ሚኒስቴር የኮሚኒኬሽን እና ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ ነበሩ። ጀነራሉ ከዚህ ባሻገር የአጋዚ ሰራዊት ኮማንዶ በመሆን በጸረ አልሸባብ ትግል ሶማሊያ ተሳትፎ አድርገዋል። ከሶማሊያ ከተመለሱ በኋላ ደግሞ ስድስተኛ ሜካናይዝድ ክፍለ ጦር የህብረት ወታደራዊ ኮሌጅ ኃላፊ ነበሩ። ከፍተኛ የውጊያ ክህሎት እንደነበራቸው ይነገርላቸው የነበሩት ጀነራሉ ከኮማንድ ስታፍ ኮሌጅ በ leadership እና ወታደራዊ ሳይንስ የመጀመሪያ ዲግሪ አግኝተዋል። ባለትዳርና የሶስት ልጆች አባት ነበሩ። ባለፈው ዓመት ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በከፍተኛ የሀገር ክህደት ወንጀል ከተከሰሱት የፖለቲካ ወታደራዊ ባለስልጣናት መካከል ሜጀር ጀነራል ገብረመድህን አንዱ ናቸው። ወደሚቀጥለው መረጃችን ስንገባ የኬንያው ፕሬዝዳንት ኡሁሩ ኬንያታ ምክትላቸው ዊሊያም ሩቶ ከስልጣናቸው እንዲለቁ ጠየቁ። ፕሬዝዳንቱ ይህን የጠየቁት በነሐሴ ወር ከሚካሄደው አጠቃላይ ምርጫ በፊት በሁለቱ መካከል ያለው ውዝግብ እየከረረ በመምጣቱ ነው። ፕሬዝዳንት ኡሁሩ ምክትላቸው ሩቶ አገሪቷን እየተፈታተነ ያለው የምጣኔ ሀብት ችግር ለመፍታት በቂ ጥረት አላደረጉም ሲሉ የከሰሷቸው ሲሆን መንግስትን ከውስጥ ሆኖ መተቸት እንደሌለባቸውም ፕሬዝዳንቱ ተናግረዋል። ይሁን እንጂ ምክትል ፕሬዝዳንት ሩቶ በትዊተር ገጻቸው ባሰፈሩት ጽሁፍ ካቢኔው ከ2 ዓመት በላይ ለሆነ ጊዜ ስብሰባ እንዳላደረገና ነገሮች ለፕሬዝዳንቱ ስልክ በመደወል ብቻ እንደሚቀሩ ተናግረዋል። በሀገሪቷ ሕግ መሰረት ፕሬዝዳንት ኡሁሩ ምክትላቸውን ለማባረር ስልጣን የላቸውም። በመሆኑ ምክትል ፕሬዝዳንቱ ሩቶ ከስልጣን ሊነሱ የሚችሉት ክስ ከቀረበባቸው አሊያም ስራቸውን ለማከናወን የሚያስችል ብቃት ከሌላቸው ነው። ፕሬዝዳንት ኡሁሩ እና በምክትላቸው መካከል ያለው ልዩነት አገሪቱ በቀድሞ የአገሪቱ ፕሬዝዳንት ሟይ ኪባኪ ሞት ሀዘን ላይ ባለችበት ወቅት በግልጽ ተስተውሏል። አርብ ዕለት በተካሄደው የቀድሞ ፕሬዝዳንቱ የቀብር ስነ ስርዓት ላይ ፕሬዝዳንት ኡሁሩ የምክትላቸውን ሩቶን እጅ ለመጨበጥ ፈቃደኛ አልነበሩም። በሁለቱ ባለስልጣናት መካከል ያለው አለመግባባት የተፈጠረው ነሐሴ ላይ በሚካሄደው አጠቃላይ ምርጫ ምክንያት ነው። ምክትል ፕሬዝዳንት ሩቶ በመጪው ምርጫ ለፕሬዝዳንት መወዳደር የሚፈልጉ ሲሆን ፕሬዝዳንት ኡሁሩ የሚደግፉት ደግሞ የተቃዋሚ ፓርቲ መሪውን ራይላ ኦዲንጋን ነው። በዘንድሮ ምርጫ መዳረሻ ወቅቶች የሀገሪቱ ምጣኔ ሀብት ጉዳይ ዋነኛ አጀንዳ ሆኖ ቆይቷል። ኬንያ በአሁኑ ወቅት ከፍተኛ የሆነ የዋጋ ንረት እያጋጠማት ሲሆን በተለይ ደግሞ የምግብ ዘይትና ነዳጅ ያሉ መሰረታዊ ፍጆታዎች ዋጋ ጨምሯል። ወደ መጨረሻው መረጃችን ስንገባ ልክ ወደ መጨረሻው ፕሮግራም ላይ ልንገባ ስንል ነው ድንገት ድምጽ ሰማን፣ እየተረበሸ እንደሆነም ተነገረን ሲሉ ኡስታዝ አቡበከር አህመድ ተናገሩ። ምንድነው ብዬ የሚመለከተውን የመንግስት የስራ ኃላፊ ከጸጥታ መዋቅር ውስጥ አንዱ አመራር ጋር ደውዬ ስጠይቅ ያለው ነገር ሀያት ኤጀንሲ አካባቢ ጭስ ነው ይረጋጉ አሉኝ። ሰው ይረጋጋ ብዬ ለመድረክ አስተባባሪው ነገርኳቸው። ሰውን አረጋጋ ነው። መልሶ ግን ቀጠለ ረብሻው። ድምጹም የሚረብሽ ስለነበረ ትንሽ ጥሩ አልነበረምና ምንድን ነው በሚል ጉዳዮችን ለመከታተል ሞከር። መልሼ ስጠይቅ አይ አስለቃሽ ጋዝ ከአንድ ፖሊስ በአጋጣሚ አምልጦ ድንገት ባርቆበት ተባለ። ይህን የሰማሁት ከጸጥታ መዋቅሩ ነው። በጣም ደስ የሚልና ያማረ በጣም በጥሩ ሁኔታ ያሳለፍንበት ኢድ ነበር። ነገር ግን ይህ ክስተት መጥቶ ትንሽ ነገሮችን ረባበሻቸው። በትክክል ለማጣራት ሞክሬያለሁ። አንድ የጸጥታ ኃላፊ ከሚመለከታቸው ኮሚሽነር ጋር ተነጋግሬ የነገሩኝ ፌዴራል ፖሊሱ ባርቆበት ነው አሉ። ከዛም ደግሞ በትክክል አካባቢው ላይ የመደብናቸው የእኛ አስተናጋጆች በአጋጣሚ ሴቶች ያሉበትና የሚሰግዱበት ቦታ ነበር። የሰማዕታት ሐውልት አካባቢ ላይ ነው። ሚኒስትሮች ሳይቀሩ የመንግስት ሙስሊም ሴት ሚኒስትሮች ቦታው ላይ የነበሩ አግኝተናቸው ያዩትን ክፍተት ነግረውኛል። ከአንድ የፌዴራል ፖሊስ ነው ተወርውሯል የሚሉት። ምክንያቱም የሚባርቅ ነገር ዝም ብሎ የሚወድቅ አይደለም፣ ተፈቶ መለቀቅ አለበት። አስለቃሽ ጭሱ ተፈቶ ነው የተለቀቀው። ወደ ሰው ነው የተጣለው። ሴቶችና ህጻናት ወዳሉበት ቦታ ነው የተወረወረው። ሰው በዛ ሰዓት ወደ መረባበሽ ስሜት ውስጥ ገባ። ሴቶችን በድንጋጤ መሮጥ፣ መነሳት ያፍናል አይነት ሁኔታ ተፈጠረ። በዚህ ሂደት ላይ ያሉ ሰውን አትውጣ፣ ወደዛ አትሂድ የሚለው ግፊት መጣ። በዚህ መካከል ሰውየውንም ይዘውት ነበር። የእኛ አስተባባሪዎች ከያዙት በኋላ ሌሎች የፌዴራል ፖሊሶች ልቀቁት ብሎ ያስለቀቁት። እሱም ይቅርታ ጠይቋል። እኔ ባርቆብኝ ነው ሳላስብ ነው ብሎ ደንግጦ የተናገረበት ሂደት ነበር የነበረው። ያ ሁኔታ ተከሰተ። ሰው ስሜት ውስጥ ገባ። እንደገና መገፋት፣ ወደዛ አትሄድም፣ ወደዚህ አትመጣም፣ ሶላት አልሰግድም። በዚህ አይነት ነገር ውስጥ ሲገባ ተኩስ ተጀመረ። ወደ አየር አስለቃሽ ጭሶች መሰል ነገሮች እየተደረጉ ሲሄዱ አቅጣጫ ስተው ረብሻዎች፣ ደስ የማይል ነገር ተከስቷል። እስካሁን ባለኝ መረጃ የሞተ ሰው የለም። የተጎዱ ሰዎች አሉ። የተለያዩ ሆስፒታሎች ውስጥ የገቡ አይናቸው አካባቢ ተመተው በተለያየ ነገር የተመቱ ሰዎች ሆስፒታል የገቡ አሉ። ይህ ነው ክስተቱ። መጣራት አለበት። ለምን፣ ማን፣ እንዴት የሚሉት ነገሮች መታየት አለባቸው። ይህ በጣም ትልቅ የሆነ ታሪካዊ የሆነ እንደ ኢትዮጵያ ያለ ሙስሊም የውጭ እንግዳ ጠርተን በልዩ ሁኔታ ያከበርነው ኢድ ስለነበር እነዚህ ነገሮች ከባድ ናቸው ሲሉ ኡስታዝ አቡበከር አህመድ ተናግረዋል። ውድ የውሎ ሚዲያ ተከታታዮች ለዚህን ሰዓት የያዝንላችሁ አጫጭር መረጃዎች ይህንን ይመስላሉ። በደህና ቆዩ።